ملابسي وأعطتها أغراضنا وكل شيء كل شيء. فلما أنا فتشنا الشنطة قلت لها وين راتبك؟ أنا أصلا قلت لها وين راتبك؟ وين رواتبك؟ قالت لي أنا سواق يجي ياخذها.
አረብ ቤት ውስጥ የምትሰሩ እህቶቼ ቤቱ ነጻነት አለው፣ ሰዎቹ ጥሩ ሰዎች ናቸው ብላችሁ እባካችሁን ይሄን ነገር እንዳታደርጉ ተጠንቀቁ ማለት ነው። እኛ ቀለል አድርገን የምናየው ነገር እነሱ ጋር ግን እንዴት እንደሚያካብዱ ስሙልኝ ማለት ነው። በዚህ አጋጣሚ የሀገሬ ልጆች ብራችሁን ደግሞ ቁም ሳጥን ወይንም ደግሞ ሻንጣችሁ ውስጥ አታስቀምጡ ማለት ነው። እንደሰማችኋት ብሯን ሻንጧን ስፈትሽ አገኘሁት ነው ያለችው መነሻው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የአገሬ ልጆች ዛሬ ለየት ያለ ቪዲዮ ነው ይዤላችሁ የመጣውና በየቤቱ በጣም ብዙ ጉድ አለ። የዚችን መዳም ቪዲዮ ስሰማ ምን ትዝ እንዳለኝ ታውቃላችሁ? ከዚህ ቤት መጥቼ 2 ዓመቴን ጨርሼ የ2 ዓመት ደሞዜን በባንክ ነበር ስልክ የነበረ። ምክንያቱም ስለ ሀዋላ የማውቀው ነገር አልነበረኝም እና ማለት ነው። ያሁን ጊዜ ስደተኞች እኮ እድለኞች ነን የምንለው በምክንያት ነው። ሰምታችኋል። እና 2 ዓመቴን ጨርሼ በሀዋላ ብር መላክ እፈልጋለሁ እና location ስጪኝ ስላት መዳሜን ሙባጥሽ ነው አልሰጥሽም፣ እኔ እኮ أنا عندي بنات አልሰጥሽም እና ልጆች ሴት ልጆች እኮ አሉኝ። ስለዚህ ማንም ወንድ የቤት location እንዲያውቁ ስለማልፈልግ አልሰጥሽም ብላኝ ነበር ማለት ነው። እና ያው ሰውዬን ጠይቄ ሰውዬ ያለ ይስጠው መልካም ሰው ስለሆነ ከሱ ነው የተቀበልኩት። እና ይቺ መዳም ስትናገር ትዝ ያለኝ ያኔ መዳም የተናገረች ነገር ነው ማለት ነው። እና ውድ ቤተሰቦች መግቢያ ላይ እንዳልኳችሁ ብራችሁን ቁም ሳጥን ውስጥ ወይንም ደግሞ ሻንጣችሁ ውስጥ አታስቀምጡ። እሺ፣ ለምን ብትሉ በቀላሉ ሲገቡ ሲፈትሿችሁ ይገኛል። ያው ከአሁን በፊትም እንዳወራንበት የሰራተኛን ክፍል እየገቡ የሚፈትሹ መዳሞች አሉ እና ሲፈትሹ ደግሞ ብራችሁን ካገኙባችሁ ይወስዱባችኋል። አረብ የማይቸግረው አረብ የማይሰርቅ መስሏችሁ ከሆነ ተሳስታችኋል። እና ብራችሁን በካልስ ወይም ደግሞ በሞዲሽ ጥቅልል አድርጋችሁ ከማይጠረጠር ቦታ ነው እንጂ ማስቀመጥ ቁም ሳጥናችሁና ሻንጣችሁ ውስጥ ግን አታስቀምጡት ማለት ነው። እንግዲህ የሀገሬ ልጆች መግቢያ ላይ ቀንጨብ አድርጌ እንዳስደመጥኳችሁ ይቺ መዳም የሰራተኛን ክፍል ከሚፈትሹ መዳሞች መካከል አንዷ ነች ማለት ነው። ምን ትላለች መሰላችሁ? ሰራተኛ አለቻት። ያው እንግዲህ የእኛ ክፍል ፎቅ ከሆነ እነሱ እኛ ታች ስንሆንላቸው ነው መጥተው የእኛን ክፍል ፎቅ ሄደው የሚፈትሹ ማለት ነው። የእኛ ክፍል ደግሞ ታች ከሆነ እኛ ፎቅ ስንልላቸው ነው መጥተው የሚፈትሹ ማለት ነው። እና ይቺ መዳምም ሰራተኛዋ ስራ በምትሆንበት ጊዜ እሷ ታች ስትወርድላት እየወሄደች የልጅቷን ክፍል ትፈትሻለች ማለት ነው፣ የሰራተኛዋን። ከዛ አንድ ቀን ስትፈትሽ እንደሰማችኋት ሻንጧን ስፈትሽ ብሯን አገኘሁት ትላለች ማለት ነው። ብሯን ደሞዟን ሻንጧ ውስጥ አገኘሁት አለች ማለት ነው። ከዚያ ሳይ ደግሞ የኔና የልጆችን ልብስም አገኘሁት እያለች ነው ማለት ነው። እና ፈተሸች፣ አየች ያለውን ነገር ሻንጣው ውስጥ ብሩንም የራሷንም የልጆቿን ልብስም አገኘች ማለት ነው። ግን ያው እየፈተሸች ስለሆነ ልብስ ብሩ የራሷ እንደሆነ አምናለች። ብር ሰረቀችኝ አላለችም ማለት ነው። ከዛ ያች መዳም ከፈተሸች ካየችው በኋላ ሰራተኛይቱን ጠርታ ለምንድን ነው እንደዚህ ያደረግሽው? ይሄ ምንድን ነው ብላ አልጠየቀቻትም ማለት ነው። ዝም ብላ ሳትጠይቅ እንዳላየች አይታ እንዳላየች አድርጋ ያን ሻንጧን ዘግታ ዝም ብላ ወጣች ማለት ነው። ለምን እንዳልጠየቀቻት አላቅም። ልብሱንም ደግሞ ከሰራተኛይቱ ሻንጣ ስታገኘው ይዛ አልሄደችም ማለት ነው። ትተው ሄደች እና ትታ ከሄደች በኋላ በሌላ ቀን ድጋሚ መታ መፈተሽ ፈለገች ማለት ነው። እና ያቺ መዳም በሌላኛው ቀን መታ ስትፈትሽ፣ በመጀመሪያ ቀን ስትፈትሽ ያገኘቻቸው እቃዎችም ሆነ ብሩ የለም ትላለች ማለት ነው። ገብቷቸዋል። መጀመሪያ ቀን ያየቻቸው የእሷ ልብሶች አሉ፣ የልጆች ልብሶች አሉ ብላለች። እንዲሁም የሰራተኛይቱ ብር አለ። በሁለተኛው ቀን ግን ገብቼ ስፈትሽ እነዚያ በመጀመሪያው ቀን ስፈትሽ ያየኋቸው ነገሮች የሉም አለች። ከዛ በጣም ደነገጥኩኝና ሰራተኛይቱን ጠራኋት ትላለች ማለት ነው። ሰራተኛይቱን ጠራኋትና ከአሁን በፊት ክፍልሽን ፈትሸው ብርና ልብስ አግኝቻለሁ አላለቻትም። ከጠራቻት በኋላ ምንድን አለቻት? ብርሽስ ብዬ ጠየቅኳታለች ማለት ነው። ደሞዝሽስ ብዬ ስጠይቃት ሀላሳና ጠረሽ ያኔ ልኬዋለሁ ብላ አለችኝ ትላለች ማለት ነው። ድንግጥ አልኩኝና እንዴት ለማን ላክሽው እንዴት ላክሽው ብዬ ጠየቅኳት ስትል ሹፌር መጥቶ ይዞት ሄዷል። ለሹፌሩ ደውዬለት location ሰጥቼው ከዛ መጥቶ ብሩን ይዞት ሄዷል ብላ አለችኝ ትላለች ማለት ነው። ይች መዳም እና እንደዚያ ስትለኝ በጣም ብዙ ነገር አሰብኩ። አንደኛ እንዳለ ልብሳችን እንደሰማችኋት ማለት ነው። ልብሳችን እቃችን እንዳለ አብራ ልከዋለች አለች ማለት ነው። እኔ አሁን ትዝ የሚለኝ ያየሁት ልብስ ብቻ ነው። ያላየሁትስ ምን እቃ ልካ ይሆን? በዚህ አይነት ይሄን ያክል ሁሌ እንትን ሹፌር እያስመጣች ትልካለች ማለት ነው እንዲህ ብላ እንጣጥ እንጣጥ እያለች ነው ማለት ነው። እስኪ እቃው ሲሆን አለች። ለምሳሌ እንዳልኳችሁ ቅድም ከኔ መዳም ጋር የሚያመሳስለው ነገር ያልኳችሁ፣ ለምሳሌ እኔ በተኛሁበት፣ እኔ ከቤት በሌለሁበት፣ ባሌ ስራ ከሄደበት ይሄ ይች ልጅ የቤቴን location የቤቴን ቁጥር ልካለት ቀጥታ እየመጣ ነው። ያ ማለት በር ላይ ሳይመለስ ውስጥ ብታስገባውና እኔና ልጆችንስ የሆነ ነገር ቢያደርገኝስ አስባችሁታል ወይ? እና ከገንዘቤም በላይ ደግሞ እሷ ያን ሹፌር የምታስመጣው ሆን ብላ እኛ በሌለንበት ጊዜ ነው። መቼ ወሰደው ምናምን ስላት ጋብላምስ ወሰደው ብላ አለችኝ ብላ ፈንጥስ ፈንጥስ እያለች ነው። እና በዚያ ላይ ደግሞ ምን እቃስ ወስዶ ይሆን ማለት እኔ አልቆጣጠረውም። እኔ ሳላያት ነው እሷ ሹፌር የምታስመጣው። እኔ ሳላያት ያስመጣችበትስ ምክንያቷ ምንድን ነው? ያኔ ምንድን ነው በቃ አለ አይደል የሆነ የደበቀችው ነገር ብዙ እቃ እየላከች ስለሆነ እንጂ በግልጽ የምትልክ ቢሆንማ እኛ እያየናት ነበረ ሹፌር ራሱ የምታስመጣው። እሷ ግን ወይ እኛ ስንተኛላት ወይ እኛ ስንወጣላት ነው ሆን ብላ ይሄን ሹፌር የምታስመጣው እያለች ነው። እንዲሁም ለታናሿ እህቴ ለታናሿ ልጄ እህቶቼ ወርቅ ገዝቶላት ነበር አለች ማለት ነው። ያኔ ሻንጣውን ስፈትሽ ወርቁን አላየሁትም ብላለች ማለት ነው። ነገር ግን እሷ እቃውና ብር የላኩን ካለችበት ጊዜ ጀምሮ ስፈልገው ያን ወርቅ የለም ማለት አሁን እሱ እህቶቼ ያመጡት ስጦታ የቅርብ ትውስታ ስለሆነ እንጂ ከዚያ ውጭም ሌላ ነገር ጨማምራ ልካ እንደውስ እኔ ምን አውቃለሁና እንደዚህ አደረገችኝ ሰራተኛ። እና እባካችሁን ሰራተኞቻችሁን ተቆጣጠሩ፣ ግቡ፣ ክፍላቸውን ፈትሹ፣ ሰው እንዲያመጡ አትፍቀዱላቸው ምናምን እያለች ነው ማለት ነው። እና ቀደም ሲል እንደኔ ያልኳችሁ የሀገሬ ልጆች፣ እኔ አሁን ለብዙ ዓመት ያክል ይህን ስራ እሰራለሁ። እሱ ምንድን ነው ያው location ስጡ ብዬ ከሰዎች አስፈቅጄ እራሳቸው ወደውና ለምደው ነው location የሰጡኝ ማለት ነው። ያ ማለት የተለያዩ እቃዎችን እኔ ከኦንላይን አስመጣለሁ። ብር የሚልክልኝ ልጅ ይመጣል፣ እንጀራ የሚያመጡልኝ ሰዎች ይመጣሉ። ብዙ ነገር አለ ማለት ነው። እና እኔ ብቻ በምፈልገው ሰዓት ነው የማዝ፣ እነሱ ኖሩ አልኖሩ ምንም ችግር የለብኝም። ገብቷችኋል? ያ ማለት ልክ ይቺ መዳም እንደምታስበው እኔ ቀላል አድርጌ በቃ እኔ ምንድነው አስፈቅጃለሁ ሀላስ የሚለው ነገር ነው ያለ። ግን እነሱ በሌሉበት ሰው መጥቶ ድንገት ቢያገኙ የሚሰማቸውን ነገር አስቡት። እንዳልኳችሁ ከገንዘቡ ከምኑ በላይ እኔና ልጆች ምን እንደሚያደርገን እናውቃለን። የሆነ ነገር ብታስደርገን አስባችሁታል እያለች በጣም አካብዳ እያወራች ነበር ማለት ነው። እና የሀገሬ ልጆች location ስለተቀበልን ብቻ ነጻነት አለን ማለት አይደለም። እና የሆነ እቃ አዘን ልናስመጣ ከሆነ መጥቶ ሲደውል ወይንም ጀረስ ሲያጮህ ማማ እቃ አዝዣለሁ ሰውየው መጥቶ ልቀበል ነው በሉ። እንዲሁም ደግሞ ልንልክ ስንል ብር ልንልክም ሆነ የሆነ እቃ ለጓደኞቻችን ወይ ላጎት፣ ላክስት ልጅ፣ ለእህት የምትልኩን ካላችሁ ማማ ሹፌር ይመጣል ልልክ ነው ብላችሁ አስፈቅዳችሁ ላኩ ማለት ነው። ወላሂ በጣም ከባድ ነው የሰው ቤት። እና ደግሞ ባይጠራጠሩ ቢጠራጠሩም እኔ አልፈርድባቸውም እውነት ለመናገር። ያ ማለት ለምሳሌ ያለ አይደለ እኔ ከዚህ ላለች ላጎቴ ልጅ የሆነ እቃ ልልክ ከሆነ የሆነ ነገር የእነሱን ጨምሬ የምልክ ነው የሚመስላቸው ማለት ነው። እሷ ያሰበችው አሁን እንደዚህ ነው። ምንድን ምንድን እቃ ሰጥተ ይሆን? ምንድን ይዞ ሂዶ ይሆን? እኔ አሁን ያንን ስላየሁት እንጂ ያላየሁት ነገር ብዙ ነገር ወስዶ ይሆናል የሚለው ጥርጣሬ አንዳደረባት፣ ሁለት ደግሞ እኛ በተኛንበት እኔና ልጆችን ሲሆን ነገር ብታስደርገንስ ብላ እንትን ብላለች። ከዚህ ሁሉ እንግዲህ ጦሱ ምንድን ነው? የሻንጣ መፈተሽ ነው። የሀገሬ ልጆች አደራችሁ እንዳትልከሰከሱ፣ ወላይ እንዲሁ እንዳትልከሰከሱ፣ አሟሟታችሁ ነው የሚከፋ። ይቅርባችሁ፣ እሺ እንዳትልከሰከሷት። እኔ አላቅም ወላሂ ይህን ሁሉ እያዩ እኔ ከአረብ ቤት ሲጀመር የሚሰርቁ ሰዎች እንዴት ያሉ ጤነኞች ናቸው አላቅም። ለምንድን ነው የምትሰርቁት? አይሰረቅም፣ ነውር ነው፣ እንዳትሰርቁ። ኧረ ግን እኔ ሀበሾች ሲሰርቁ አይቼ አላቅም። እውነት ለመናገር በብዛት የሚሰርቁ እነዚህ ፊሊፒኖች ምናምኖች ናቸው። እና ተጠንቀቁ። ለማንኛውም ነጻነት አለን ብላችሁም ሰው አታስመጡ። ያ ሰው መጥቶ ሲሄድ የሆነ ነገር ሰጥተው ነው የሄደ ነው የሚመስላቸው ለማለት ያክል ነው። ከባድ ነው። በየቤቱ ብዙ ጉድ አለ። ሰላም ሁኑልኝ።